እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ አስደናቂ ስራዎችና ለኢትዮጵያ ብሎም ለአፍሪካና ዓለም ያበረከቷቸውን አስተዋጽኦች ልናስደምጣችሁ ወደድን። እስከ መጨረሻው አብራችሁን ሆኑ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከቀዳማዊ ኃይለ ሥላሴ ስነ ጥበብ ከፍተኛ ሽልማት ጀምሮ በአገር ውስጥና በዓለም አቀፍ ደረጃ ከ90 በላይ የሚሆኑ ሜዳሊያዎች፣ ሽልማቶችንና ዲኮራሲያኖችና የክብር ዜግነት እያገኙ ሰው ሲሆኑ፣ ላብነትም በሐምሌ ወር 1997 ዓ.ም በአየርላንድ ዋና ከተማ በዱብሊን በተደረገው በ30ኛው የኪነ ጥበብ የባህልና የሳይንሶች ዓለም አቀፋዊ በዓል ላይ The International Biographical Centre of Cambridge በስነ ሙያ ጥበብ የመጨረሻ ሽልማት የሆነውን Da Vinci Diamond፣ የዳቪንቺ አልማዝ የተባለውን ሽልማት ተሰጥቷቸዋል። ይህንን ሽልማት በማግኘትም ብቸኛው አፍሪካዊ የስነ ጥበብ ሰው ለመሆን በቅቷል። በዚሁ በዓል ላይም The United Cultural Commission of the United States of America ለእኚሁ ታላቅ ሰው International Peace Prize ልዩ ሽልማትና የክብር የሰላም አምባሳደርነትን ተሰጥቷቸዋል። ይህም ሽልማትና የክብር ዲፕሎማ በዘር፣ በሃይማኖት፣ በፖለቲካ፣ በባህል በተከፋፈለች ዓለማችን ለዓለም ሰላምንና ፍትህን፣ ለሰው ልጆች እኩልነትንና አንድነትን ለማስፈን ለሚጥሩ ሰዎች የሚሰጥ ዓለም አቀፋዊ ሽልማት እንደሆነ የድርጅቱ ኃላፊዎች በሽልማቱ ወቅት ገልጸው ነበር። ሜትር አርቲስት አፈወርቅ ተክሌም በሀገር ውስጥም ሆነ በውጭ ካገኟቸው በርካታ ሽልማቶች መካከል እነዚህ ለሁለቱ ዓለም አቀፍ ሽልማቶች ልዩ የክብርና አድናቆት እንዳላቸው ገልጸው ነበር። በአንድ ወቅት ስለዚሁ ሽልማታቸው በተደረገላቸው ቃለ መጠይቅ። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ከአባታቸው አቶ ተክሌ ማሞና ከእናታቸው ከወይዘሮ ፈለቀች የማታወርቅ በታሪካዊው አንኮበር ከተማ በሰሜን ሸዋ በጥቅምት 12 13 ቀን 1925 ዓ.ም ነበር የተወለዱት። ገና በ15 ዓመታቸው በ1940 ዓመተ ምህረት ለከፍተኛ ትምህርት ተመርጠው የምህንድስና ትምህርትን ለመከታተል ወደ እንግሊዝ ሀገር ተላኩ። እርሳቸውንና አብረዋቸው ለትምህርት የተላኩትን ተማሪዎች ቀዳማዊ ኃይለ ሥላሴ የሚከተለውን በማለት ነበረው ወደ እንግሊዝ እያሰናበቷቸው። ተግታችሁ አጥኑ፣ ተማሩ፣ ጠንክራችሁ መስራትና ሀገራችሁ ኢትዮጵያን የምትገነቡበትን እውቀት ይዛችሁ ተመለሱ። ስትመለሱ አእምሯችሁ ዝግጁ የሆነ እውቀታችሁም ኢትዮጵያን ለመገንባት የሚችል ጥበብን ሸምቶ እንዲመለስ ነው እንጂ አውሮፓ ውስጥ እንዴት ያሉ ረዣዥም ፎቅ ቤቶች እንዳሉ ወይም መንገዶቻቸው የቱን ያህል ስፋት እንዳላቸው እንድትነግሩን አይደለም ብለው ነበር። በማዕድን ምህንድስና ዘርፍ ላይ እውቀት በመጨበጥ ሀገራቸውን መጥቀም እንዳለባቸው ቢወስኑም በትምህርት አቀባበላቸው በሂሳብ፣ በኬሚስትሪና በታሪክ ትምህርቶች ጥሩ ውጤት በማምጣት ከመምህሮቻቸው ተደጋጋሚ አድናቆት ቢያገኙም የተፈጥሮ ስጦታቸው ኪነ ጥበብ እንደሆነ መምህሮቻቸው ለመገንዘብ ግን ብዙም ጊዜ አልወሰደባቸውም። በመምህራቸው አበረታችነት በዚህ ስጦታቸው ላይ የበለጠ ለማተኮር ወስነው በለንደን ማዕከላዊ የኪነ ጥበብ ትምህርት ቤት የገቡት አፈወርቅ ከዚህ ትምህርት ቤት ትምህርታቸውን በጥሩ ውጤት በማጠናቀቅ ለከፍተኛ ጥናት በስመ ጥሩ የለንደን ዩኒቨርሲቲ የስሌድ ኪነ ጥበብ ማዕከል የመጀመሪያ አፍሪካዊ ተማሪ ሆነዋል። በዚህ ትምህርት ቤት ቆይታቸውም በቀለም ቅብ፣ በቅርጻ ቅርጽና በኪነ ህንጻ ጥናቶች ላይ በመስራት ተመርቀዋል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ትምህርታቸውን አጠናቀው ወደ ኢትዮጵያ እንደተመለሱ በተለያዩ ግዛቶች በመዘዋወር በአንዳንድ ቦታም እስከ 3 ወራት በመቀመጥ የኢትዮጵያን ታሪክና የብሔረሰቦቿን ባህልና ወግ ሲያጠኑ ቆይተዋል። በ1946 ዓመተ ምህረት በ22 ዓመታቸው የተለያዩ የስነ ጥበብ ስራዎችን የሚያሳይ የመጀመሪያውን ኤግዚቢሽን በአዲስ አበባ ማዘጋጃ ቤት አቅርበዋል።
ከትርኢቱ ባገኙት ገቢ በድጋሚ ወደ አውሮፓ በመሄድ ለ2 ዓመት በጣሊያን፣ በፈረንሳይ፣ በስፔን፣ በፖርቹጋል፣ በእንግሊዝና ግሪክ ጥልቅ የኪነ ጥበብ ጥናት አከናውነዋል። በጦርነትና በሌሎች ምክንያቶች ተዘርፈው በእነዚህ ሀገራት የሚገኙትን የኢትዮጵያ ጥንታዊ የሃይማኖትና የታሪክ የብራና መጻሕፍትን በጥልቅ አጥንተውና የመስተዋት ላይ ስዕል ወይም የሞዛይክ አሰራር ጥበብን ቀስመው ወደ አገራቸው ተመልሷል። ከታዋቂ ስራዎቻቸው በከፊል በአዲስ አበባ በቀድሞው የአፍሪካ አንድነት ድርጅት አዳራሽ መግቢያ የሚታየው በ150 ካሬ ሜትር ላይ የተሳለው ትልቅ የመስተዋት ስዕል፣ አዲስ አበባ በመናገሻ ቅዱስ ጊዮርጊስ ቤተክርስቲያን የውስጥ ስዕሎች፣ ሞዛይኮች፣ አዲስ አበባ በቅዱስ ጳውሎስ ሆስፒታል የሚገኘውን የመጀመሪያውን የዳግም ምጽአት ፍርድ ስዕል፣ በሐረር የልዑል ራስ መኮንን ሐውልት፣ በአዲግራት የዳግም ምጽአት ፍርድ ስዕል፣ በለንደን Tower of London የቅዱስ ጊዮርጊስ ጸሎት ቤት ከብርና ከእንጨት እየተሰራ የመንበር መስቀል፣ በሩሲያ፣ አሜሪካና በሴኔጋል ኤግዚቢሽን ላይ የቀረበው የመስቀል አበባ ስዕል፣ እናት ኢትዮጵያ፣ የአቡነ ተክለ ሃይማኖት ምስልና ደመራ ተጠቃሾች ናቸው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማክሰኞ ሚያዝያ 2 ቀን 2004 ዓ.ም በተወለዱ በ79 ዓመታቸው ከዚህ ዓለም በሞት ተለይተው ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ እንደ ኢትዮጵያዊ ምሁርና የጥበብ ሰው በጥንታዊት ኢትዮጵያ ታሪክ፣ ነጻነት፣ ባህልና ስልጣኔ እንዲሁም በግዕዝ ቋንቋ ጥንታዊትና ሐዋርያዊት በሆነችው በኦርቶዶክስ ተዋሕዶ ሃይማኖታቸው እምነት፣ አስተምህሮ፣ ትውፊትና ስርዓት በእጅጉ የሚከበሩ ብቻ ሳይሆኑ ጠንቅቀውም የሚያውቁ የታሪክ ሰውና ቅርስ ጠባቂ ሰው እንደነበሩ በቅርቡ የሚያውቋቸው ሁሉ የሚመሰክሩላቸው ነው። ሀገርን ከነድንበሩ፣ ታሪክን ከነባህሉ፣ ቋንቋን ከነፊደሉ ላቆዩልን ለጀግኖች እናትና አባቶቻችን ክብር ይሁን። ትናንትንም በመልካም በቅንነት የሚያስብ ሁሉ የአባቶቻችን ስራና ገድል ይዘክራል፣ ያከብራል። ታሪክን ወደኋላ ታሪካችንን እንወቅ። የዛሬውን ልዩ ዝግጅታችንን በዚህ ቋጨን። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ቪዲዮውን ከወደዱትና አስተማሪ ሆኖ ካገኙት like ና subscribe ማድረግዎን እንዳይረሱ።